በሰሜን ኮሪያ በኪም ጆንግ ኡን አስተዳደር የሚተገበሩ ያልተለመዱ 10 ሕጎችን ይዘንላችሁ መጥተናል። ቻናላችንን subscribe በማድረግ ከእኛ ጋር ቤተሰብ እንድትሆኑ እንጋብዛችኋለን። በምዕራባውያን ሀገራት እንደ አምባገነን የሚቆጠሩት፣ ህዝብን አፍነው ይዘዋል ተብለው የሚወቀሱት ኪም ጆንግ ኡን በሀገራቸው የሚተገበሩት አስገራሚ ህጎች። የምዕራባውያን ሀገራት የሰሜን ኮሪያ ህዝብ ስቃይ ውስጥ ነው፣ እየተጨቆነ ነው ሲሉ እነዚህን ህጎች በመጥቀስ ጭምር ነው። በሰሜን ኮሪያ የሚተገበሩት እነዚህ አስገራሚ ህጎች ምንድን ናቸው? የመጨረሻው አስገራሚ ነው። እስከ መጨረሻው አብራችሁን ቆዩ። አስረኛ፣ ከሀገር ውጪ ወይም በምዕራባውያን የሚሰሩ ማንኛውም አይነት ፊልሞችን መመልከት እንዲሁም የምዕራባውያንን ሙዚቃ ማዳመጥ በሰሜን ኮሪያ የማይፈቀድ ነው፣ በወንጀልም የሚያስጠይቅ ነው። ይህንን ሲያደርግ የተገኘ ማንኛውም ዜጋ ወደ ዘብጥያ ይወርዳል። ዘጠነኛ፣ ዓለም አቀፍ ጥሪዎችን ማድረግ በኪም ጆንግ ኡን ሀገር ሰሜን ኮሪያ ከባድ የሚባል ወንጀል ነው። ምናልባትም ሕይወትን ሊያሳጣ ይችላል። በ2007 የሰሜን ኮሪያ ፋብሪካ አስተዳደር የነበሩት ግለሰብ በፋብሪካው ምድር ቤት በመሆን 13 ዓለም አቀፍ ጥሪን አድርገዋል በሚል ክስ ቀርቦባቸው ጥፋተኛ መሆናቸው ተወስኖ በ150 ሺህ ሰው ፊት በመሆን በጥይት ተገድለዋል። ስምንተኛ፣ ለመሪያቸው ለኪም ጆንግ ኡን አለመታመን እንዲሁም ክብር አለመስጠት የሞት ፍርድ ያስከትላል። በዓለም ሀገራት እንደምናየው መሪን መሞገት ወይም መቃወም በኪም ጆንግ ኡን ሀገር የማይታሰብ፣ አለፍ ስልም የማይታለም ነው። ይህንን ማን ይከለክለኛል ካሉ በቀጥታ የሞት ፍርድ ተግባራዊ ይደረግባቸዋል። በ2015 የሰሜን ኮሪያ የመከላከያ ሚኒስተር ዩንግ ቹሊ ለመሪያቸው ታማኝ አይደሉም ተብለው ስለታመነባቸው ከ100,000 ሰዎች በላይ በተሰበሰቡበት በጸረ አውሮፕላን መሳሪያ ተደብድበው ተገድለዋል። ለመሪ ታማኝ አለመሆን በቀጥታ በሰሜን ኮሪያ የሞት ፍርድ ያስከትላል። ሰባተኛ፣ ሶስት ትውልድ የሚቀጣው ሕግ። በሰሜን ኮሪያ ማንም ሰው ወንጀል ቢሰራ እሱ ብቻ አይቀጣም። ነገር ግን ቤተሰቦቹ፣ እርሱም እንዲሁም ልጆቹም ጭምር ናቸው ቅጣት የሚተላለፍባቸው። ይህም ወንጀለኛው ከእስር ቤት እንዳያመልጥ እንዲሁም ከአገር ለቆ እንዳይሄድ የሚያደርግ ነው ተብሎለታል። ስድስተኛ፣ መንግስት የወሰነው የፀጉር ቁርጥ ብቻ። በ2013 ኪም ጆንግ ኡን አዲስ ሕግ አስተዋውቆ ነበር። ይህም ሁሉም የሰሜን ኮሪያ ሕዝብ ወንድም ይሁን ሴት በመንግስት ከተፈቀደላቸው 28 የፀጉር ቁርጦች ሌላ መጠቀም አይችልም። ከ28 የፀጉር ስራዎች ውስጥ 18ቱ ለሴት ሲሆኑ 10ሩ ለወንዶች ናቸው። ከተፈቀደው የፀጉር አሰራር ውጪ መቆረጥ በጥብቅ የተከለከለ ነው። በተጨማሪም በሰሜን ኮሪያ ወንጀልም ጭምር ነው። በተዘረዘሩት የፀጉር ቁርጦች አይነቶች ውስጥ የኪም ጆንግ ኡን የፀጉር ቁርጥ አልተካተተም። ይህም የእርሱ የተለየ እንዲሆን ስለተፈለገ ነው። በሰሜን ኮሪያ የሚገኙ የባስኬትቦል ተጫዋቾች በሚያስቆጥሩት ግብ የሚያገኙት ነጥብ እንደ ዓለም አቀፍ የቅርጫት ኳስ ተጫዋቾች 3 ነጥብ ሳይሆን ሁለት ብቻ ነው። ይህም የኪም ጆንግ ኡን አስተዳደር የወሰነው ነው። እናንተስ ስለ እነዚህ ነገር ምን ይሰማችኋል? አምስተኛ፣ በሰሜን ኮሪያ ዋና ከተማ ፒዮንግያንግ ውስጥ እንዲኖሩ የሚፈለጉ ሰዎች በጣም ስኬታማና ሀብታም እንዲሁም ተደማጭነት ያላቸው ሰዎች እንዲሆኑ ይፈለጋል። ማንኛውም ዜጋ ወደ ዋናው ከተማ ፒዮንግያንግ ለመምጣትና ለመኖር ቢያስብ የኪም ጆንግ ኡንን አስተዳደር ፍቃድ እንዲሰጠው መጠየቅ ይኖርበታል። ፍቃድ ሳይሰጠው በዋናው ከተማ ሲኖር የተገኘ ዜጋ እንደ ወንጀለኛ ስለሚቆጠር ይህንን ለማድረግ የሚደፍር ዜጋ ማግኘት ከባድ ነው። አራተኛ፣ በሰሜን ኮሪያ የሚተገበሩ ተማሪዎች ለዴስክና ለወንበራቸው ክፍያ መፈጸም አለባቸው። ይህን ማድረግ የማይችሉ ከሆነ ከባድ ስራን እንዲሰሩ የሚገደዱ ይሆናል። ይህንን ማድረግ ግዴታቸው ነው። ሶስተኛ፣ መጽሐፍ ቅዱስ በሰሜን ኮሪያ ምድር የታገደ ነው። በሰሜን ኮሪያ መጽሐፍ ቅዱስ እንደ ምዕራባውያን ምልክት ተደርጎ ይወሰዳል። መጽሐፍ ቅዱስ ቢያነቡ የሰሜን ኮሪያ ሕዝቦች አእምሯቸው ሊለወጥ ይችላል በሚል ስጋት መጽሐፍ ቅዱስ ማንበብ እንደ ወንጀል ይቆጠራል፣ የሞት ፍርድም ያሰጣል። በ2014 አንዲት ሴት መጽሐፍ ቅዱስን ስታሰራጭ ተገኝታ ተገድላለች። ጄፍሪ ፎል ሰሜን ኮሪያን በመጎብኘት ላይ ሳለ መጽሐፍ ቅዱስን በመታጠቢያ ክፍል ውስጥ በመርሳቱ የአሜሪካ ዜግነት ስለነበረው ለ5 ወራት በእስር ላይ ካሳለፈ በኋላ ተለቋል። ሁለተኛ፣ የሰሜን ኮሪያ ዜጎች ከሀገር መውጣት አይችሉም። የሰሜን ኮሪያ ዜጎች አብዛኛውን ጊዜ ወደ ውጭ ሀገር ለመጓዝ ይቅርና በነፃነት በሀገሪቱ ዙሪያ መንቀሳቀስ አይችሉም። በእንቅስቃሴያቸውም ጥብቅ ቁጥጥር ይደረግባቸዋል። አንደኛ፣ በሰሜን ኮሪያ ጂንስ መልበስ የሚከለክል ሕግ ከ1990ዎቹ ጀምሮ በስራ ላይ ውላለች። በወቅቱ የሰሜን ኮሪያ መሪ የነበሩት ኪም ጆንግ ኢል የጂንስ ሱሪ በሶሻሊቲ ግዛት ውስጥ ምንም አይነት ቦታ እንደሌለው ገልጸው የምዕራባውያን በተለይም የአሜሪካና ኢምፔሪያሊዝም ምልክት መሆኑን አውጆ ነበር። በሰሜን ኮሪያ ብቻ የሚሰራጨው ሶስት የቴሌቪዥን ጣቢያዎች ብቻ ናቸው። እነርሱም በመንግስት ቁጥጥር ስር የሚገኙ ናቸው። ውድ አድማጭ ተመልካቾቻችን፣ ለዛሬው ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ለቻናላችን አዲስ የሆናችሁ ካላችሁ ቻናላችንን subscribe በማድረግ መሰል ቪዲዮዎችን ማግኘት ትችላላችሁ። በቀጣይ አዲስና አስገራሚ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ኤቢቲዩብ ሁሌም አዲስ።